ሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? መልካም ሁሉ ሰላም አላ አልሐምዱሊላህ። ይህን ሱመያ ኢቲዩን subscribe፣ like፣ share አድርጉ። እውነት ለመናገር ዛሬ የታዘብኩትን የገባኝን የመሰለኝን ልናገር ነው ማለት ነው። በመጀመሪያ ደረጃ ሁላችንም አረብ ሀገር ስንሄድ account ከፍተን ምን ብለን ምን ብለን አንሄድም። በተለይ በፊት የምንሄድ ልጆች ማለት ነው። መሄዳችንን እንጂ ለገንዘቡ አንጨነቅም። ገባችሁ? እና ለዛ ነው አብዛኛውን እህቶቻችን እያለቀሱ ያለ፣ ለዛውም ደም እንባ። የሌባ ዓይን ደረቅ መልሶ ልብ አድርቅ ይላል። እና እህቴ እንደበላሽባት እንደዚሁ ያስታውቃል። ማለት የሆነ ለማስመሰል ምናምን ምናምን አትጣሪ። አሁን እሷ ምንድን ነው፣ አንቺ ምንድን ነው፣ just ልጅቱ ዱርዬ እንደሆነች፣ ልጅቱ ምንም እንዳልሰራሽ፣ 5 ዓመት እንዳልፈጋሽ፣ 5 ዓመት እንትን እንዳላለሽ አርግሽ ለመናገር ለመግለጽ ነው የፈለግሽው። እንደዚህ እንደዚህ አይነት ነገር ሁላችንም ደርሶብናል። ገባችሁ? ለምን ካላችሁ ስሜቱ ያለው ሰው፣ አረብ ሀገር ደርሶ የተበላ ሰው በደንብ ስሜቱን ያውቀዋል። አንቺ ለማስመሰል አትጣሪ፣ አይጠበቅብሽም። ገባሽ? ለምን ካልሽ የልጅቱን ስሜት በደንብ ተረድተናታል፣ ተረድተናታል። ከአንቺ ጋር ደግሞ ምንድነው ውሸታምና ቅሌታም እንደሆንሽ ነው ያወቅ ነው የተረዳ ነው። እና አብዛኛውን ብዙ ጊዜ በቃ ማለት በፊት የሄድን ሰዎች እናውቀዋለን። ገባችሁ? ልክ ከዛ ስንመጣ 2 ቀን 3 ቀን ከዛ በኋላ ገንዘብ ስትጠይቋቸው ለምን መቼ ሰተሽ፣ መቼ እንደዚህ ብልሽ፣ እንደዚህ ብሎ በዚህ ወጥቶ በዚህ ወርዶ ይሄ ከምር እኔ ማለት interview ን የእሷንም የዚች የእህቲቱንም አይቻታለሁ፣ አይቻለሁ። አታስመስይ የኔ እናት። ደርሶ የመጣ ሰው፣ የደረሰበት ሰው በደንብ ይረዳታል ልጅቱን። ልጅቱ ደግሞ ሀቅ አላት፣ እንዳንቺ አይደለሽም። ለምን ሀቅ ካላችሁ ስትናገሩ ራሱ ይሆናል አይደለ? የውስጣችሁ ስሜት ፈንቅሎ ነው የሚመጣው። አንቺ ደግሞ አልነበራትም ምናምን እንደዚህ በቃ ልጅቱን just አለ አይደለ ዱርዬ ለማድረግ፣ ሱስ እንዳለባት ለማድረግ፣ የአረብ ሀገር just አስወርዳ እንደመጣሽ ለማድረግ ነው የጣርሽው። አንቺ ባትናገርም እኛ ገብቶናል። እች ልጅ ኩንትራት ከሆነሽ እንዴት ነው የምታስወርደው? እንዴት ነው emergency የምትገባው? እንዴ አንዳንዴ ምንድን ነው እንዴ አንቺ ቤትሽን አሳምረሽ ከሶፋ ሶፋ ከምን ምን ከምን ምን አርገሽ ዘና ብለሽ እየተቀመጥሽ እና ባልሽም የሚበጠረቀው ስለበላ ነው። ባይበላ ኑሮ እንደዚህ አይንገደገድም ነበር። ስለበላችሁ ነው። ግን እናንተ ምንድነው ልጅቷን ዱርዬ እንደሆነች፣ ልጅቷን የሆነ ነገር እንደሆነች አርጋችሁ ለመሳል ሆነ እንትን ለማለት ሞራል የላችሁም። አዎ፣ እኛ አንሰማሽም። መስሚያችን ጥጥ ነው። አንሰማሽም። ለምን ሌላ ሰው ሊያምንሽ ይችላል። እኛ ግን አረብ ሀገር ደርሰን የመጣን ወይም የአረብ ሀገር ስሜት የምናውቀው አናምንሽም። አዎ፣ የልጅቷን ገንዘብ መልሽ። ታስቦ ልጅቱ እንዳለ የላከችበትን ወረቀት ታምጣ፣ ታስቦ መመለስ አለብሽ። እንደዚሁ ባትናገሪ ራሱ እንደበላሽ ያስታውቃል። የኔ እናት ለማስመሰል ምናምን ምናምን አትጣሪ። እኛ አሁን የሚያስመስል ሰው ሰልችቶናል፣ ሰልችቶናል። የኔ እናት ዝም ብለሽ አትበጥረቂ። ለእናቲቱ ምናምን ምናምን አረብ ሀገር የመጣ ሰው በእናንተ ቤት ውሸታም፣ በእናንተ ቤት ምንም ማቅ፣ በእናንተ ቤት ምንም ማቅ ደንቆሮ። አሁን እንዲያውም አሁን አሁን አረብ ሀገር እየሄዱ ያሉ ልጆች በጣም ይሻላሉ። ለምን ካላቸው አንደኛ account ከፍተው ነው የሚሄዱ፣ ሁለተኛ የሚያደርጉትን ነገር በደንብ ጠንቅቀው ያውቃሉ፣ ሶስተኛ ደረጃ ደግሞ በተለያየ social media platform ይማራሉ። ምን ይላሉ። በፊት ግን እኛ የምንሄደው አናቅ። አዎ፣ ለዛ ነው አብዛኛው ሰው ተጎድቶ ያለው። በየቦታው እኮ አረብ ሀገር ደርሳችሁ ከመጣችሁ፣ አረብ ሀገር ቆይታችሁ እቺ አብዳ የመጣሽ፣ እቺ እንደዚህ፣ እቺ እንደዚህ፣ እቺ እንደዚህ ነው የሚባለው። ለምን ገንዘብ እንዳትጠይቋቸው አብዳ መጣሽ ይሏችኋል። አስባችኋል? እናንተ ገንዘብ እንዳትጠይቁ ገና በገና በምንድን ነው የሚይዟችሁ? በእብደት ነው። አይቺ አረብ ሀገር አብዳ የመጣሽ እብድ ነው የሚባለው። ይሄ fair አይደለም፣ ወላሂ fair አይደለም። በጣም እንደዚሁ ያስታውቃል። ሞኝሽን ፈልጊ፣ እኛ አናምንሽም። ስለዚህ እቺ ሴትዮ በደንብ መጠየቅ አለባት።
በተለይ አረብ ሀገር ያላችሁ እህት ወንድሞቼ፣ እቺ ሴትዮ ወላሂ በደንብ መጠየቅ አለባት፣ ለህግ መቅረብ አለባት። ለምን ካላችሁ እንደበላሽ እንደዚሁ ያስታውቃል። ገባችሁ? ለምን ካላችሁ የምትናገረው ነገር ራሱ just ምንድን ነው ያለሽ? እናቴን ሂደህ ጠይቃት። እናቲቱን እንግዲህ ወይ ሀድዳት ሊሆን ይችላል፣ ወይም እናቷን አስፈራርታ ሊሆን ይችላል፣ ወይም እናቲቱ እች ልጅ ደህና ትዳር ስላላት ለዚችኛዋ ልታሽቃብጥ ትችላለች። ገባችሁ? ስለዚህ እንጂ እቺኛዋ እንደተበደለሽ I'm ready ያስታውቃል። ለምን ከውስጧ የተዳፈነ እሳት ነው የሚወጣው፣ የተዳፈነ እሳት። ግን እችኛዋ እህቲቱ ደግሞ የሄደችበት አካሄድ ሰቡ 18 ዓመት በትዳር ነው የቆየሁት። 2 ዓመት አረብ ሀገር ሰርቼ ሂጄ መጥቻለሁ። ግን ገንዘብ አልጠየቅኩም። ሁለተኛ ደግሞ ከኔ ቤት መታ አረፈች፣ ከኔ ቤት እንደዚህ ያለች፣ ከዛ ጭፈራ ቤት ሄደች፣ ከዛ እንደዚህ ያለች፣ የሆነ የምታወራው ሁሉ የማይመስል። እኔ መሰለን ከአረብ ሀገር ስመልስ የአክስቴ ልጅ አዲስ አበባ ነበረች። ከእሷ ቤት አርፌ እቃ ከዛ በፊት ካርጎ አድርጌ ነበር። ከዛ በኋላ ደግሞ እቃ ነበር፣ ያን እስከሚመጣ ጓደኞቼ እስከሚልኩልኝ ሳምንት ነው or ስንት ቀን ተቀምጬ ወደ ክፍለ ሀገር ነው ቀጥታ ሄድኩት። ልክ እቃዬ ሲደርስ ወደ ክፍለ ሀገር ሄድኩ። እች ልጅ ደግሞ ወይም ለመዝናናት ፈልጋ ሊሆን ይችላል እንግዲህ ከጓደኞቿ ጋር ወይም የምታደርገው ነገር ሊኖር ይችላል። I don't know። ከአረብ ሀገር መታችሁ ተሎ ብላችሁ ከወንድ ጋር ግንኙነት ይኖራችኋል ብዬ እኔ አላምንም። አላሁ አለም። ለምን ሁላችንም ሴቶች እንለያያለን። እኔ ስለ ራሴ የምትጠይቁኝ አረብ ሀገር መጣው፣ እቃዬን አስተካክዬ ምናምን ወደ ክፍለ ሀገር ሄድኩኝ። ከዛ በኋላ ስንት 11 ምናምን ተቀምጬ ከዛ ወደ አዲስ አበባ እንደገና ወደ ሌላ ቦታ ሄዳለሁ ብዬ ምናምን ከዛ በኋላ የሆነ ነገር ሲበላሽብኝ እዛው አዲስ አበባ ስራ ጀመርኩ። ከዛ በኋላ እያልኩ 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 ልጄን በየአመቱ አመጣት ነበር። መጨረሻ ላይ አልሆን ሲል በቃ ለምን አልሄድም ብዬ እንደገና ተሰደድኩ። ተሰድጄ አልሐምዱሊላህ አሁን እዚህ ካናዳ ገብቻለሁ። እና ልጅቱ ሀቅ እንዳላት ነው እኔ የሚገባኝ። ወላሂ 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 እንደተበደለች እንደዚሁ ልቤ ይነግረኛል። ለምን ካላችሁ እኔ ገንዘብ ልኬለት ቤት ግዛልኝ ብዬ አንዱን ቤት በስሙ አድርጎ ሽምጥጥ ነው ያደረገኝ። ግን እኔ አፍንጫውን ይዤ ገንዘቡን ተቀብዬ ወደ 30 ምናምን ሺህ ብር ገና የሚሰጠ ያለ የሆነ ሰው ማለት ነው። ገባችሁ? የአረብ ሀገር እንዴት እንደሆነ ልንገራችሁ። የአረብ ሀገር ሰው አይዋሽም። የአረብ ሀገር ሰው የሆነ ነገር ካልሆነ የፈለግ አንገቱን ትቆርጡታላችሁ። Never። አንቺ ግን ለማስመሰል እናቴን አጣሪ፣ ወላሂ አጣሪ። እንደዚሁ ያስታውቅብሻል፣ ያስታውቅብሻል። ልጅቱ ደግሞ እንደተጎዳሽ፣ እንደተበላሽ፣ እንደተጫወታችሁባት እንደዚሁ ያስታውቃል። ሰው እንግዲህ ምን አለሽ መሰላችሁ? እናቴን ሂደህ ጠይቅ፣ እናቴ የራሱ ውሸታም እንደሆነች ትነግርሃለሽ። እችን mood ለጋሽ ማሙድ እኛ በደንብ ጠንቅቀን እናውቃለን ስደተኞች። እኔ ደግሞ ከልጅቱ ጎን ነኝ። ለምን ካላችሁ እቺ ልጅ ሳትበላ በዚህ ደረጃ social media አትወጣም። የፈለገ ነገር ቢሆን እኮ ስጋህን አሳልፈህ አትሰጥም ለ social media። ሀቅ ስላላት እውነት ስላላት ነው። ገባችሁ? እሷ ግን የሄደችበት መንገድ ምንድን ነው? የገዛ እህቷን ዱርዬ ናት። የገዛ እህቷን አስወርዳለሽ። የገዛ እህቷን የሆነ በቃ ከልጅ አባቷ ጋር ሄዳለሽ፣ ከልጅ አባቷ ጋር ማግጣለሽ። የሆነ አለ አይደለ? ያነካካችሁ ገንዘቡና ገንዘቡ ነው። ገንዘቡን ስጪኝ፣ ገንዘቡን መልሽልኝ አለችሽ። አንቺ already ልጅሽን አሳድገሽበታል። ያንን መመለስ ስላልቻልሽ ልጅቱን ዘጋሻት። ሁለተኛ ደግሞ ምንድን ነው ያልሻት? እኔ ስመጣ ከአረብ ሀገር ቀጥታ ወደ እናቴ ቤት ነው የሄድኩት። እኔ ጓደኛ ነበረኝ ብለሻል። እች ልጅ እኮ እህቴ ናት ብላ ነው ከቤትሽ የመጣሽ እንጂ ለሌላ አይደለም። ሁለተኛ ደግሞ ገንዘብ ከአንቺ ጋር ስላላት እርግጠኛ ስለሆነች ገንዘቧን መቀበል ስላለባት ከአንቺ ቤት መታ አረፈች። ከዛ በኋላ ተቀመጠች። አንቺ ልትሰጫት ፍቃደኛ አይደለሽም or ወይም ገንዘብ የለሽም ስትያት እች ልጅ ምንድን ነው የምትሆነው? ጭንቅላቷ ተነካ። ጭንቅላቷ ሲነካ የምታደርገውን አታውቅም። አለቀ እንጂ ይሆናል አይደለ? አስበሽ ነው እንደምትናገሪው። አስበሽ እንደ ልጅቱ ስሜታዊ ሆነሽ አይደለም የምትናገሪው። አስበሽ አምሰልስለሽ ተማክረሽ የሌባ ዓይነ ደረቅ መልሶ ልብ አድርቅ ይላል የሀገሬ ሰው። ገባችሁ? እና ይሁን ለማስመሰል አትጣር። አንተ ደግሞ ጋዜጠኛው ደግሞ እንደ ዮሃ ሚዲያ ድርቅ ብለህ በደንብ አዋጣቸው። አትልፈስፈስ ማለት ነው። ነው ወይስ አንተ ራሱ ተከፍሎህ ነው የምትሰራው እንዴ? የአረብ ሀገር ሰው እናቴን አይዋሽም፣ አይዋሽም። የፈለገ ነገር ብትለው አይዋሽም።
እሷ ግን አስባበት አምሰልስላበት just እኔ 18 ዓመቴ ነው፣ የቤት እመቤት ነኝ፣ በለ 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 ገንዘቡን የምትልከውን ምናምን $300 ማለት ሳትልክ እኮ ልጅቱ ላኩ ብላ አትልም። የኔ እናት ሳትልክ ልጅቱ ላኩ ብላ አትልም። Never። እኔ የአረብ ሀገር ሴት ትዋሻለች ብዬ ወላሂ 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 እኔ 100% ልማንልሽ፣ የአረብ ሀገር ሴት አትዋሽም። ላላህ ብላችሁ በቃ ቁስላችን አትንኩት። አትዋሽም። እንደማትዋሽ ደግሞ እኔ እርግጠኛ ነኝ፣ ልቤ ይነግረኛል። ለምን ከልጅቱ ጋር ሀቅ እንዳለ ልቤ ይነግረኛል። የአረብ ሀገር ሴት ግን ምንድን ነው አትታመንም፣ እብድ ናት ምናምን ናት ብላችሁ ስለምታስቡ just በእብድነት ታንጣጡትና በቃ ፋይሉ እንዲዘጋ ታደርጋላችሁ። By the way ጋዜጠኛው አትልፈስፈስ፣ እንደ እዮሃ ሚዲያ እርግጥ አርገህ ተናገር፣ እንደ አለም ሰገድ ሁን። እች ሴትዮ ደግሞ ለህግ እንድትቀርብልን እንፈልጋለን። ምክንያቱም ወደዳችሁም ጠላችሁም ሌባ ናት። ገባችሁ? ለምን ሁለት ሰው እንግዲህ ገንዘቡን ከጠየቀቻት በኋላ አልተገናኙም። ለምን? ገንዘብ ብላ ስለጠየቀቻት መመለስ ስላልቻለች ተቆራርጠዋል። እኛም ማናውቀው ነን፣ እኛ እናውቃለን። የኔ እናት አታስመስይ፣ አታስመስይ። ለማስመሰል ደግሞ አትጣሪ። እኛ ከልጅቱ ጎን ነን። አዎ እንደተበላሽ እንደዚሁ ስሜቷ ያስታውቃል፣ አነጋገሯ ያስታውቃል፣ ትኩሳቷ ያስታውቃል። ገባችሁ? የሆነ ስሜት ባይኖራት ሀቅ ባይኖራት እንደዛ ብላ አታለቅስም። ሀቅ ከሌላት አንድ ሰው ሀቅ ከሌለው የሆነ የውስጡ ብሶት አይመጣም። ሀቅ ስላላት ነው። አንቺ ደግሞ ተረጋግተሽ just ምንም እች ስለሌላት አሁን የሚመሰክርላት ስለሌለ ለዛ ነው እንትን። ልጅቱ ግን መረጃና ማስረጃ ወይም እንደሌላት አውቀሽ ሊሆን ይችላል ታምጣ የምትይው እንጂ በባንክ ሂዶ እኮ እንደገና እኮ መሰላት ይችላል። የላከችበት ባይኖር ባንክ የተቀበልሽበት አንቺ ትክክለኛ ፈጣሪን የምትፈሪ ከሆነ ይወጣል። ባንኮች ብዙ ጊዜ ይፈጃል እንጂ ይወጣል። የዛን ጊዜ ሲወጣ ምን ልትይ ነው? እና አታስመስይ። ሌባ ነሽ፣ ውሸታም ነሽ፣ አጭበርባሪ ነሽ። ለምን በእህትሽ ገንዘብ ነው ቤትሽን የሰራሽው? እንደዚሁ ያስታውቃል። አስበሽበት ያችኛዋ በጣም እንትን ሁና ነው የምትናገረው። አንቺ ደግሞ አስበሽበት just እሷን ውሸታም ለማድረግ የሄድሽበት ርቀት ያስጠላል። ለዛውም የእናትሽ ልጅ እህትሽ ሁና የአባትሽ ልጅ እህትሽ ሁና በዚህ አይነት ርቀት መሄድሽ ወላሂ በጣም ታሳፍሪያለሽ። የመጨረሻው ዘመን ሲመጣ እህትን እህት ይክዳል የተባለው ነገር ግን ያጀማ ደርሶ ሁኗል። ይኸው በአይናችን በብረቱ እያየን ነው። ለአንቺ አላህ ይሁንሽ። የእሷ አምባ ግን እመኚ መጥፎ ቦታ ይጥልሻል። የእሷ አምባ ማለት ነው። እመኚኝ ከልጆችሽ ታገኘዋለሽ። ከልጆችሽ ማለት ነው። ልጆችሽ ልክ እንደሷ ተሰደው ይለምናሉ። ጠብቂ። በአሁኑ ሰዓት ጀዛ እዚች ዱንያ ላይ ነው። እንደ በፊቱ አኼራ ላይ ተደብቆ ምናምን ምናምን አይደለም። ጀዛ እዚሁ መሬት ላይ ነው የሚያሳይሽ ፈጣሪ። እዚሁ በገዛ ልጆችሽ ታገኘዋለሽ። የእናትሽ ልጅ እህትሽን የአባትሽ ልጅ እህትሽን ከድተሽ እሷን just በቃ ይሆናል አይደል? አረብ ሀገር ያሉ እህቶች አብደው ነው የሚመጡ ነው ያልሽው። እሷን ብቻ አይደለም የተናገርሽው፣ የተናገርሽው አረብ ሀገር ያለውን ሰው ሁሉ ነው። እች ደንቆሮ ማለት ነው። ጋዜጠኛውን ራሱ አንፋታህም። ለምን እች ሴትዮ ዋሽታለሽ፣ በደንብ ልታዋጣት ይገባል። አታሽቃብጥ ማለት ነው። ግዴታ የአረብ ሀገር ሴት ስለሆንሽ ምናምን ምናምን ምንም አታመጣም ብላችሁ በጭንቅላቷ ላይ ለመጫወት መብት ሞራል የላችሁም። እዚህ በኋላ እኛ ስደት ላይ ያለነ እህቶቻችን ጎን ነው የምንቆመው፣ ከእህቶቻችን ጎን። ለምን ስሜቱን እናውቀዋለን። እች ልጅ ደግሞ ባትበላ ወላሂ ወላሂ እንደዚህ ብላ ስቅስቅ ብላ አትናገርም። እህቴ ለምን ዋሸሽ ምናምን ሌባ ሌባ ስለሆንሽ እንዳይታወቅብሽ ነው። እናቴን ሂድና ጠይቃት ያልሽው ደግሞ እናትሽ አሁን ቤት ስላለሽ ለአንቺ maybe እናትሽ ለአንቺ ልታሽቃብጥ ትችላለሽ፣ እችኛዋ ስለሌላት እንጂ እውነት ያለ አረብ ሀገር ከተሰደደችው እህታችን ላይ ነው። ከአንቺ ጋር ምንም እውነት የለም። አታስመስይ። አድርሱልኝ። ፊያማኒላህ።